ጤና ይስጥልኝ። ይህ መርሎተ ጥበብ የተሰኘው የቲክቶክ account ነው። ዛሬ ደግሞ ብዙዎቻችሁ በስም የምታውቁት ግን በአካል አይታችሁት የምታውቁ አይመስለኝም። ዛሬ እሱን አሳያችኋለሁ ማለት ነው። ወርቅ በሜዳ ይባላል። ወርቅ በሜዳ እንግዲህ በቆላ በወይና ደጋ ላይ የሚበቅል እጽዋት ነው ማለት ነው። በቆላና በወይና ደጋ ላይ ይበቅላል። ሶስት አይነት ናቸው። የመጀመሪያው ስሩ ከመሬት ያለና ድቡልቡል ጅንጅብል መሳይ ነው። ምንም አይነት ወተት አይወጣውም። ሁለተኛው ግን ከመሬት ስር ያለና ተለጣፊ ቅጠል ያለው ሆኖ ስሩ ወተት የሚወጣው ነው። ዛሬ እሱን ነው ይዤላችሁ የመጣሁት ማለት ነው። ቆርጬ አሳያችኋለሁ። ወተት ይወጣዋል። ሶስተኛው ደግሞ የአገው ድንች የሚባል በባህሪው እንደዛ እየተባለ ነው አካባቢ ላይ የሚጠራው። የአገው ድንች ነው የሚመስለው ውስጡ ምንም አይነት ደም አይወጣውም። ሶስቱም የተለያየ ጥቅም አላቸው፣ ግን ጥቅማቸው አንድ አካባቢ ላይ ያተኮረ ነው ማለት ነው። እሱንም ሆድ ውስጥ ወይም ደግሞ ሰውነታችን ላይ ለሚገኝ በሽታ ሙሉ ለሙሉ እንደሚፈውሱ የተረጋገጡ ናቸው ማለት ነው። ዛሬ እንግዲህ እንደምትመለከቱት ይሄኛው የዝንጅብል ስር ያለው ነው። ይሄ እንግዲህ እንደምትመለከቱት ነው፣ ወተት ይወጣዋል። እንደምትመለከቱት ወተት ይወጣዋል ማለት ነው። እና እንግዲህ ይሄ ጥቅሙን በአጭሩ ስነግራችሁ የማይታመን ናቸው በሳይንሱ ዘርፍ፣ ግን በዚህ በሕክምናው በባህላዊ የሕክምና ዘርፍ ግን የተረጋገጠና እሙን የሆኑ ነገሮችን ያድናል ማለት ነው። በተለይ ይሄ ስኳርና ደም ግፊት ላለባቸው ሰዎች እየተወቀጠ በነጭ ማር ጠዋት ጠዋት እንዲወስዱት፣ እሱንም ደግሞ ወር ባልሞላ ጊዜ ውስጥ ሙሉ ለሙሉ የሚያሳየው ለውጥ እንዳለ የሚነገራል ማለት ነው። ይሄ እንግዲህ ሲበቅል ያለው የስሩ ሁኔታ ነው። ይህን እንግዲህ ሲበቅል ያለው የስሩ ሁኔታ ነው። ወደፊት እናንተም ካገኛችሁት በአካባቢያችሁ ላይ ቆፍራችሁ ማውጣት ትችላላችሁ። እና በስኳርና ደም ግፊት ላለባቸው ሰዎች ሙሉ ለሙሉ የታመነ መድኃኒትነት አለው ማለት ነው። ሁለተኛው ደግሞ ሆዳችንን ይሄ detox ሳይሆን ሆዳችን አንጀታችን የመተሳሰር፣ የህመም፣ ሆዳችንን የመቁረጥ፣ ጨጓራ ጤነኛ ለመሆን ጉዳይ ካለ እነዚህን አትክልቶች በመጠቀም መዳን ይቻላል ማለት ነው። ይሄ እንግዲህ ወርቅ በሜዳ ይባላል። ይሄ የምትመለከቱት ሁለተኛው የወርቅ በሜዳ አይነት ነው። ውስጡ ወተት የሚወጣው እንግዲህ ይኸው ሁሉንም ብትቆርጧቸው ወተት ይወጣቸዋል። ይሄ ድቡልቡል እያለ ስሩ ነው። ጫፉ ይኸው ወተት ይወጣል። እንደዚህ ስትነኩት ብቻ ወተት ይወጣል። ይሄንን በምታገኙበት ጊዜ አድርቃችሁ፣ በጣም ኃይለኛ ነው። በአንድ የሚወስዱት ከሆነ ችግር ላይ ይጥላል። ግን እየመጠናችሁ በማር እየተደረገ የሰውነታችን ላይ ያለ ማንኛውንም በሽታ፣ ሆድ ላይ ያለ የማመም የመቁረጥ፣ ሐኪም ቤት ስትሄዱ ማንነቱ ምንነቱ የማይታወቅ ዝም ብሎ እንዲህ ያሳያል እንዲህ ያሳያል የሚሏችሁ፣ በተለይ ደግሞ ሰይጣናዊ መንፈሳዊ ችግር የሆነ ስራይ በተለምዶ የሚባለው ነገር ከሆነ ከ3 እስከ 5 ቀን ባልሞላ ጊዜ ውስጥ ንጹህ ወይም ደግሞ አድህኖት ይሰጣል ማለት ነው። እንግዲህ በቀጣይ ሊሰራላችሁ የምትፈልጉትን እንዲሁ እጽዋቶችንና በሽታዎችን በመንገር እኛ በዛ ላይ ሰፊ የሆነ ትንተና በመስጠት የምናስተምራችሁ ይሆናል ማለት ነው። ሰላም እግዚአብሔር ከሁላችሁ ጋር ይሁን።